አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ከሶስት እንግዶች ጋር እዚህ ስቱዲዮ እገኛለሁ። እንግዶቹን ለማስተዋወቅ ከኔ በስተቀኝ ዶክተር አሚን መሐመድ የፉሪ ክፍለ ከተማ መጅሊስ ምክር ቤት ሰብሳቢ፣ እንደዚሁም ዶክተር መሐመድ ሳኒ እና ኢንጂነር ሀሚድ ናስር የዚሁ የመጅሊስ የስራ አመራር አባላት ናቸው። በእርግጥ ኢንጂነር ሀሚድ ናስር ከወረዳ መጅሊስ ነው የተገኙት። ጉዳያችን ዛሬ በእንግድነት እዚህ የጋበዝናቸው በቅርቡ አንድ ያካሄዱት የኢፍጣር ፕሮግራም ነበር። እሱን ፕሮግራም ተከትሎ በዛ event ላይ አንድ ለየት ያለ ነገር አስተዋውቋል። እሱን በተመለከተ ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሰላም ናችሁ?
አልሐምዱሊላህ።
በቅርቡ አንድ event አከናውናችሁ ነበር። አላማው ምንድን ነው? እሱ ላይ የተወሰኑ ነጥቦችን አንዳችሁ ብታነሱልኝ።
ብስሚላህ፣ መጀመሪያ እዚህ ስለተጋበዝንና ለዚህ መድረክ ስለበቃን አልሐምዱሊላህ፣ አንተን thank you ልል ፈልጋለሁኝ። Event ኡ ምንድን ነው የነበረው? ኢፍጣር ነበረ። ያው ኢፍጣር ተለምዷል። ኢፍጣር ዋናው ዓላማ promote ማድረግ፣ እስልምናን በደንብ ከፍ አድርጎ ለማሳየት፣ ያለው እስላም ብዛቱም ኃይሉም መታዘዙም ያለው ከእስላም ውጭ ያለው ሰው ይሄን እስላም ስዕሉን picture ኡን ውስጡ ላይ እንዲያደርግ ነው። የኢስላምን ታሪክ ማሳየት በሚችል መልኩ ይህንን ማቅረብ እንችላለን የሚል ተወያየንና እዚህ event ላይ ሉህ ይዘን መጣን ማለት ነው። ይሄ ሉህ በአፍሪካ በዓለም አንደኛ ሆኖ record እንዲያደርግ ምን ማድረግ አለብን ብለን ተወያየንና ያንን ነገር ይዘን መጣን። ይህንን ስናደርግ የራሱ ዓላማ አለው። አንደኛ እስልምና መነሻው ምንድን ነው? መቆሚያው የት ነው? እውቀት ነው። ከየት ነው የምነሳው? ወዴት ነው የሚሄደው? በእውቀት ስንጓዝ ነው አንድ ቦታ መድረስ የምንችለው የሚል ነገር ትልቅ ውይይት ካደረግን በኋላ ነው ሉህ ላይ መነሻችን ሉህ ነው፣ እውቀት ነው የሚል ነገር ይዘን መጣንና ይህንን ሉህ ይዘን ለመምጣት ወሰንን ማለት ነው። እዚህ event ላይ እንግዲህ ሙፋጃ አድርገን ያመጣነው ይህንን ሉህ ነው ማለት ነው።
Okay፣ ማሻአላ። ኢንጂነር ሀሚድ የሚጨምሩት ነገር አለ?
ያው እንግዲህ ይሄ ሉህ ከጥንት ጀምሮ
ግን እንደ ስለ ሉሁ ካነሱልኝ አይቀር ሉህ ማለት ምን ማለት ነው? እሱን ለተመልካቾቻችን ግልጽ አድርገን ከዛ ወደዚህ እንመጣለን።
ሉህ ማለት ከጥንት ጊዜ ጀምሮ፣ ከነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ በተለያዩ ነገራቶች ላይ ሲጻፉ ነበር። የቁርአን አንቀጾች የቁርአኖች በቴምር ዛፍ ቅጠል፣ በድንጋዮች ላይ እና እያለ ወደ እንትን ጣውላ ላይ ወደ መጻፍ፣ ይሄ ማለት በመድ ተደርጎ እዚህ እንትኖች ላይ ማስፈር ተጀመረ። ከዛ ጊዜ ጀምሮ የነበረ ነው። እኛ ይሄን ሉህ ማዘጋጀት ስናስብ እየተረሳ ያለ culture ነውና አሁን ያለው ትውልድ እንደሚታወቀው ይሄ የ hard copy ን ቁርአኑ እንኳን ወደ 100 ደረጃ እየሄድን ነው።
ግልጽ ለማድረግ ለተመልካቾቻችን፣ አንደኛ በጣም ወጣት ልጆች አሉ፣ ይሄ ጉዳይ በደንብ የማይገባቸው፣ የማያውቁ፣ ለምን ያስፈልጋል፣ ጥቅሙ ምንድን ነው የሚል በደንብ ለማብራራት እንዲብራራ ስለፈለግኩ ነው። ይሄ ሉህ መጻፊያ ባልነበረበት ጊዜ በተለይ ከኛ ከእስልምና አንጻር በየገጠሩ በተለያየ መድረሳዎች even እንትን ማነው ቁርአን ራሱ ባልነበረበት ጊዜ እዚህ ላይ እየተጻፈ ወይም ኡስታዞቹ በዚህ ላይ እንደ ምንድን ነው እንደ ምልክትም እንደ ማስረጃም እየወሰዱ የጀመሩት ነው ወይ? እሱን በደንብ እናብራራውና ከዛ ወደ ሌሎቹ እንመጣለን።
አዎ፣ በትክክል ሉህ ማለት ቁርአን መቅሪያ ማለት እንዳልከው ቁርአን የወረቀቱ ቁርአን ሳይመጣ በፊት አሊሞቻችን በፊት ትላልቅ አሊሞቻችን በፊት ከመጀመሪያ ወደኋላ ስናይ ይሄንን ሉህ በመጠቀም ነው ቁርአን hard copy ስላልነበረ፣ ወረቀቱ ስላልነበረ በዚህኛው ላይ እያሰፈሩ ያንን ካፈዙ በኋላ ነው፣ አንደኛውን ካፈዙ በኋላ እያጠፉ መልሶ እዛ ላይ እየጻፉ ነው የሚጠቀሙትና በጣም challenge ነው ማለት አሁን ያለነው ላንረዳ እንችላለን። እዛን ሰዓት የነበሩት በዚህ ጣውላ ላይ በመድ መጻፊያውንም ራሱ ማዘጋጀቱ ሌላ challenge ነው። Challenge የሚያደርግ ነገር ነውና
መድ ማለት መጻፊያው ቀለም ማለት ነው።
መጻፊያዋ ነች። ቀለም ትክክል።
ላዩ ላይ።
መጻፊያው ቀለም ከተለያዩ ነገራቶች ተዘጋጅተው ያን ቁርአን እዛ ላይ ካሰፈሩ በኋላ፣ ለምሳሌ አሁን አንድ ቁርአን እዛ ላይ ተጽፎ ከካፈዙ በኋላ ነው መልሰው ያን አጥፍተው ደግሞ እንደ አዲስ ገና የሚጽፉትና በዛ አይነት ሲገለገሉበት የነበረ ነገር ነው ለማለት እወዳለሁ።
የዚህ የመዱ እና የለውሁ ሁኔታ ከመጀመሪያው ከመሰረቱ ስናየው የታላላቅ ሀገራችንም በዓለም ደረጃ ላሉ ሊቆች ወይንም ዓሊሞች መሰረት ነው። ስናወራ በዛ በነቢያችን ዓለይሂ ሰላቱ ሰላም ዘመን ኢንጂነር እንዳነሱት የቴምር ዛፍ ላይ እንዲሁም ደግሞ ዛፉ ራሱ ተከፍሎ ለዚህ purpose የሚሆኑ እንጨት በራሱ ይታወቃል። ምን አይነት እንጨት ነው የሚለው ይታወቃል። እና ሌላው በቆዳ ላይ ራሱ ሲጽፉ ነበረ። በቆዳ ላይ እየተጻፈ ሲያጠኑበት የነበረ ነው። ምንድን ነው አሁን የዚህ ትልቁ ጥቅሙ በወቅቱ በነበሩ ለነዛ መሻይኮች ትልቁ ጥቅም ምንድን ነው? ሁለት ነገር ነው ጥቅሙ በወቅቱ። አንደኛ ይሄ handwriting ኣቸው በደንብ perfect ይሆናሉ። በደንብ ጽፈው እያንዳንዷን ፊደል በጻፏት ቁጥር ያሐፍዟታል፣ ፊደሏንም ያቋታል የቷ ጋር እንደምትጻፍ። አንድ ይሄ ነው። የሁለተኛው እነዚህ ሰዎች የሚያነቡት ነገር በደንብ digest ነው የሚያደርጉት። ያ የሚያሐፍዙት ቅድም እንዳለው digest አድርገው በውስጣቸው ተዋህዶ ነው የሚመጣው። የመዱ አዘገጃጀቱን ስናየው ራሱ የሆነ ሌላ እንትን የሚሰጥህ ነው፣ figure የሚሰጥህ ነው። ምክንያቱም ወደ ሀገራችን እንኳ ስንመጣ መድ ሲዘጋጅ ቤት ውስጥ ጭስ ይጨሳል። የገጠር ቤት ውስጥ ሳር ቤት ናቸው እና ያ የሚይዘው የጭሱ መጨረሻ end product ኡ ያ ይራገፍና ተበጥብጦ እንትን ይሄ ወደ ጎጃም ወደ ወሎ አካባቢ ስትሄድ ሃይድሩስ የሚባል አለ። ይሄ እጣን እሱን በመጨመር ምን ይሆናል? ቀለሙ የመዱ ይሄ የሚጽፉበት ቀለሙ ጥሩ picture እና ጥሩ writing እንዲኖረውና በቀላሉ እያነሱት እያጠፉ የሚማሩበት ሂደት ነበረ። የዚህ ሎህ ዋና አሁን እዚህ ላይ ለምንድን ነው ልናመጣ የቻልነው? ይሄ generation ሐቂቃ ስለ ለውህ አያውቅም። በተለይ ከተሜ አካባቢ ያለው ትውልድ ለውህ አባቶች፣ አያቶች፣ ቀደምት የነበሩ አሊሞች መማሪያቸው ይሄ ነው፣ እንዲታወቅ እንፈልጋለን። ምክንያቱም አሁን እኛ ወቅቱ ደርሶ በዚህ በሙስሐፍና በተለያየ በድምፅም በምንም የምንቀራው ሳይሆን በጣም challenging በነበረበት ወቅት ይሄን ለመፈለግ ራሱ ይሄን ለመቀቀል የሚሄዱበት ሂደት፣ መዱን ለማዘጋጀት የሚሄዱበት ሂደት እነዛ ታላላቅ አሊሞች ሊመሰገኑ ይገባል። ዒልምን አቆይተው ለዚህ ደርሶ መምጣቱ ሐቂቃ አንድ እነሱንም ስራቸውንም ማመስገን ነውና ከሎህ የዘለለ ትልቅ ስራ ሰርተዋል ለማለት ፈልጌ ነው።
እንግዲህ ተመልካቾቻችን እዚህ የሚታየው ሎህ ያው ስንት ሜትር እንደሆነ የጎን ስፋቱን ይነግሩናል። በዛ ጊዜ አሁን እንደተነገረው የመጻፊያ መሳሪያዎች ባልነበሩበት የቀለምም ይሁን አሁን የምንጠቀመው በወረቀት ወይ በደብተር ነው። እነዚህ ሁሉ ባልነበሩበት ጊዜ መድረሳ ውስጥ ይጠቀሙበት የነበረ አንድ የመማሪያ መሳሪያ ነው። እንደ ደብተርም እንደ መጽሐፍም እንጠቀምበት የነበረ ነው። እስቲ ስለዚህ ተጨማሪ ነገር ብትነግሩኝ። አሁን በጥንት ጊዜ መድረሳ ውስጥ በምን አይነት መጠን ነበር ይጠቀሙ የነበረው? የመጠኑ አይነት፣ ስፋት፣ ማቴሪያሉንም ጭምር እሱን ትነግሩንና ከዛ ይሄኛው ምን ያህል ቁመትና ስፋት እንዳለው ታስረዱናላችሁ። ዶክተር ወይም ኢንጂነር ሀሚድ።
ይሄ 2.2 ርዝመቱ እና ስፋቱ 47 ሴንቲሜትር ነው። እንግዲህ ያው ከእንጨት ነው። በድሮ ጊዜ ሲጠቀሙ የነበረው በተለያየ size ነው። Size ኡ የሚለያየው የእድሜ የልጆች እድሜ ጉዳይም ስላለ ትናንሽ ልጆች ትናንሹን፣ ትላልቆቹ ትላልቁን፣ የቁርአን ስፋቱም የሚጻፍበት በዛ ልክ። ሉህ ከ generation ወደ generation የሚተላለፍ ነው። እንዳይበላሽ ጥንቃቄ ያስፈልጋል። የሚሰራበት እንጨትም ለየት ያለ ነው። የድሮ ከምን ይሰራል የሚለውን more deep ጥናት ያስፈልገዋል። ግን አሁን መቆየት የሚችል እንጨት በሚል ነው የሚሰራው። In general መቆየት የሚችል፣ ሲቀባ የሚቀባ ነገር አለ። እንዳይበላ እንዳይበላሽ smooth የሚያደርግ የሚቀባ ነገር አለ። ሲጻፍበትም smooth፣ ስታጠብም ከላዩ ላይ ታጥቦ እንዲወጣ ሸካራ እንዳይሆን ማለት ነው። እንደዛ ተደርጎ ነው የሚሰራው። እኛም ያንን ታሳቢ በማድረግ ከፍ ያለ ጎልቶ ማውጣት የሚችል፣ ዋናው ይሄ this is physical things እንትን ስናደርገው ማለት ነው። አሁን ያኛው spiritual more፣ ያኛው መቅሪያ ነው፣ መማሪያ ነው፣ ወደ አላህ መቅረቢያ ነው። ከፍ አርጌ እንዲህ ስትስለውና እንዲህ ግዝፍ አርጌ በሰው እይታ ስታስገባው ሰዎች ለዛ ነገር attention እንዲሰጡ ለማድረግ ነው ዋናው። ለካ ይሄ ነው ቦታ አለው ዒልም እንደዚህ መነሻችን ይሄ ነው፣ ሉሁ ይሄ ነው። ይሄን picture ለመፍጠር ፈልገን ይሄ እንግዲህ search ተደርጓል። በእንደዚህ አይነት መልኩ የተሰራ በወጥ በአንድ ወጥ የተሰራ ይህን ያህል ቁመት ያለው እስካሁን የተመዘገበ የለም። ይህንን record ስንወስድም ያው በአፍሪካ ድንቃድንቅ መዝጋቢው በቦታው ተገኝቶ criteria ውን አይቶ search አድርጎ criteria ው ሁሉ ታይቶ ይሄ እስካሁን record ስላልተደረገ በዛ መልክ ሰርቲፊኬት ለሻይን ፕሮሞሽን እና ለፉሪ ክፍለ ከተማ አጋርነት የተሰራውን ይሄን ሉህ ሰርቲፊኬት ተሰጥቶናል ማለት ነው። በዚህ ሉህ
እዚህ ላይ የሰፈረው ምናልባት በመድ ይጻፍ አይጻፍ እርግጠኛ አይደለውም። ከቁርአን አንድ ምዕራፍ ነው የተወሰደው። ይሄን ለምን መረጣችሁት? እሱንም ብታስረዱ።
ሐቂቃ ይሄንን የመረጥነው ሰዎች ድሮ እንዳልነው ሲቀሩበት የነበረው በእድሜያቸው ልክ የተሰጣቸው ለውሃ አለች። ለውሃ ሁለት መያዣ ነው ያላት። ከላይም እቻውን እንደ ጡጦ ወጣ ያለችዋና ከታችም ያላቸው አሉ። Normally ወደ ገጠሩ ስንሄድ ይሄ እየተማሩበት አሊፍንም ጨርሰው እስከ መጨረሻ ያለውን የሚነበቡ ፊደላትን ከጨረሱ በኋላ ወደዚህ ነው ቀጥታ የሚገባውና ከታች ተነስተው ነው ከመውዒዘተይን ተነስተው ወደ ትልልቁ ቁርአን የሚካሄደው በዛ purpose ነው። ሙናሰባው ሰው ልጅ አሊፍን ከጨረሰ የሚቀጥለው ፋቲሓን ካወቀ በኋላ ቀጥታ ወደዚህኛው part ነው የሚገባው። ለምሳሌ እዚህ ጋር አሁን ከቁርአን መሀል ላይ አያተል ኩርሲ ቢጻፍበት sense አይኖረውም። ያ ማለት ምን ማለት ነው? መሰረት ሳይሆን እዚህ ጋር ለጌጣጌጥ ነገር እንዳስቀመጥከው አይነት ነገር ነው የሚሆነው ነው።
قل هو الله أحد፣ قل أعوذ برب الفلق እና
قل أعوذ برب الناس መውዒዘተይን ናቸው። እነዚህ ሶስቱ መውዒዘተይን በቁርአን ደረጃ ትልቅ ጥቅም አላቸው። ይህንንም አጥፍቶ ከዚህ ቀጥሎ ያለው قل يا أيها الكافرون፣ إذا جاء نصر الله፣ تبت يدا የሚባለው የቁርአን አንቀጽ ይጻፍበታል። መማሪያ እንኳ ቢሆን ብለን ብናስብ በዛ ሂደት ነው የተጻፈውና የመጣ ነው። እኛም concept ኡም በዛ angle ነው።
በ event ኡ ላይ ተመዝግበዋል። አሁን በቅርስነት ማለት በሀገራችን በትልቅነቱ ማለት 2 ሜትር
ከ2 ሴንቲሜትር።
No፣ 2 ሜትር ነው።
2 ሜትር ከ2 ሴንቲሜትር።
2 ሜትር ከ2 ሴንቲሜትር እና ጎኑ 47 ሴንቲሜትር።
47።
በዚህን ያህል ቁመትና ስፋት አገር ውስጥም አፍሪካ ውስጥም የለም ነው እንደዚህ።
በመቀጣጠል ተቀጣጥሎ ማለት ትናንሾቹ ተቀጣጥሎ።
ይሄ material ኡ ምንድን ነው?
የተሰራበት እንጨት ግራቪላ ይባላል። ከግራቪላ ነው የተሰራው። ምናልባት
ግራቪላ ማለት?
የእንጨቱ አይነት ነው።
የእንጨቱ አይነት ግራቪላ ይባላል። ጣውላ የወጣበት እንጨት ማለት ነው። እና ላነሳኸው ጥያቄ በዚህ ደረጃ በድንቃድንቅ ላይ ያስመዘገበም እንትን የለም አስታውሶ ይሄን ያክል በድንቃድንቅነት። ግን ምናልባት እንደ ዓለም ካየ ማሌዥያ ውስጥ 15 ሜትር ርዝመት ያለው የተቀጣጠለ፣ እንዲህ ወጥ እንጨት የተሰራ ሳይሆን
እንጨቶቹ የተቀጣጠሉ ማለት ነው።
የተቀጣጠሉ እንጨቶች እንዲህ ወደ 15 ሜትር የተቀጣጠለ እንጨት ነው። በቅርስነት የሚጎበኝ ነው። በደንብ ብዙ ቱሪስቶች የሚጎበኙት ቦታ ነው። ምናልባት እሱ ነው ተመዝግቦ ያለው እንጂ በአፍሪካም እንትንም በቅርስነት ተመዝግቦ የአፍሪካ ድንቃድንቅ ላይ የተመዘገበ የለም። ያን formality ውን አሟልቶ ነው ማለት የአፍሪካ ድንቃድንቅ መጥቶ ሲመዘግብ ያን ነገሮች search አድርጎ ካየ በኋላ ነው ያን ሰርተፍኬት ሊሰጠን የቻለው ማለት ነው።
እንግዲህ የፉሪ መጅሊስ ይህንን ለየት ያለ ሉህ አስተዋውቆ ማለት ጥንታዊነቱን፣ ቀደምትነቱን፣ ድሮ የነበሩ አሊሞች በዚህ መልኩ ነው እስልምናን፣ ትምህርትን፣ እውቀትን ሲያስፋፉ የነበረው፣ የአሁኑ ትውልድ ማወቅ አለበት፣ መተላለፍ አለበት በሚል የሰራችሁት ይህ ትልቅ ስራ ተመዝግቦ እንደ ቅርስ በተለየ መንገድ ተመዝግቧል። ወደፊት ዓላማችሁ ምንድን ነው? ይሄንንስ ሉህ እንዲቆይ ለማድረግ፣ ለሌላው እንዲዳረስ፣ ሌላውም እንዲማርበት ማለት ከዚህ አይነት ታሪካዊ የማስተማሪያ መንገድ እንዲያውቀው፣ የእናንተንም ይሄ አይነት ነገር ወደ ትውልድ መተላለፍ አለበት የሚለውንም ተግባር ለሌላው ለማድረስ ምንድን ነው ያሰባችሁት? የወደፊት እቅዳችሁ ምንድን ነው ዶክተር አሚን?
እኛ እንደ እቅድ ብዙ እቅዶች አሉን። እንደ መጅሊስም እንሰራቸው ብዙ ስራዎች አሉ። ግን በየጊዜው እንደ surprise ወይም እንደ ሙፋጃአ ይዘን ልንመጣቸው ያቀድናቸው ስራዎች አሉ። ለምሳሌ አሁን ይሄንን ሎህ ምን ለማድረግ አስባችኋል? For next ከዚህ ቀጥሎ ምንድን ነው ያሰባችሁት ሲባል ሀቂቃ እኛ በጣም በተለይ አሁን ያለነው generation እድለኞች ነን ብዬ ነው ማምነው። ከምን angle ነው እድለኛ ነን ብዬ ማምነው? የራሳችን Islamic የሆነ ሙዚየም አለን እና ደግሞ ይሄ ለእኛ ትልቅ ኩራት ነው። እንደ ኢስላም ይነስም ይብዛም ከበፊቱ angle ስናየው ቢላሉ ሐበሽ አለ። ብዙ እስላማዊ ቅርሶች እዛ ይቀመጣሉ። እንደ art ደግሞ ኢስላም ብዙ art ኦች አሉት እያወጣ ለህዝብ ማሳየት የሚገባው። ሀቂቃ ይሄንን ሎህ እንዳልናችሁ ለዚህ ለቀጣይ ፕሮግራም አዘጋጅተን ለ Islamic ሙዚየም ለቢላሉ ሐበሽ እንሰጣለን ብለን እንደ እቅድም ይዘናል። እሱም አለ። ወደፊት ደግሞ ሌሎችም ስራዎች አሉ። በየጊዜው ለእናንተም ለሌሎቹም inform እያደረግን የምንሄድ ይሆናል ኢንሻአላህ።
እሺ ተመልካቾቻችን፣ ቀደም ሲል ያስተዋወቅኳችሁ ዶክተር አሚን መሐመድ፣ ዶክተር መሐመድ ሳኒ እንደዚሁም ደግሞ ኢንጂነር ሀሚድ ናስር እዚህ ድረስ ተገኝተው ኢፍጣር ፕሮግራምን መሰረት አድርገው ይህንን ለየት ያለ ታሪካዊ የሆነ ሉህ በዛ መድረክ አስተዋውቀዋል። እሱን በተመለከተ እዚህ ተገኝተው ለሰጡን ሀሳብ፣ ይህንን ለየት ያለ ስራም በተመለከተ ስላስተዋወቁን ከልብ አመሰግናለሁ። መልካም በዓል እንዲሆንላችሁ እመኛለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ።